አርዕስተ ዜና። ህወሓት ወደ ጦርነት ለመዝመት ፈቃደኛ ያልሆኑ ልጆችን ለማዝመት ወላጆቻቸውን ማሰር መጀመሩ ተነገረ። ለሀገራዊ ምክክሩ የተሾሙት ኮሚሽነሮች ከፖለቲካ ንክኪ ነፃ ሊሆኑ እንደሚገባ ዶክተር ራሄል ባፌ አሳሰቡ። በህወሓት ወረራ ምክንያት ከአምስት ወረዳ ተፈናቅለው በደባርቅ ከተማ የሚገኙ ዜጎች ወደ ቀያቸው እንዲመልሳቸው መንግስትን ጠየቁ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የሚያዝያ 25 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ህወሓት ወደ ጦርነት ለመዝመት ፈቃደኛ ያልሆኑ ልጆችን ለማዝመት ወላጆቻቸውን ማሰር መጀመሩ ተነገረ። ህወሓት ወደ ጦርነት ለመዝመት ፈቃደኛ ያልሆኑ ልጆች እንዲዘምቱ ለማስገደድ ወላጆቻቸውን ማሰር መጀመሩና ከቤተሰብ አንድ ሰው ለውትድርና መላክ አለበት የሚል አስገዳጅ ህግ መኖሩን ነዋሪዎችና የባይቶና አባይ ትግራይ ፓርቲ አመራር ተናግረዋል። የባይቶና አባይ ትግራይ ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በረሃ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ገልጸዋል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
በጥቅምት 2013 ዓመተ ምህረት በትግራይ ክልል በሚገኘው የመከላከያ ሰራዊት ሰሜን እዝ ላይ ድንገተኛ ጥቃት በመሰንዘር ጦርነት የከፈተው ህወሓት ባለፈው ሰኔ ወር ደግሞ በአማራና በአፋር ክልሎች በከፈተው ወረራ በርካታ ሰብአዊና ቁሳዊ ጉዳት ማድረሱም ይታወሳል። ቡድኑ በከፈተው ጦርነት ከፍተኛ ኪሳራ እንደደረሰበትም የተገለጸ ሲሆን በጦርነቱ እድሜያቸው ያልደረሱ ህጻናትን ጭምር በማስገደድ እያሰለፈ እንደሆነም ዓለም አቀፍ መገናኛ ብዙሃን ጭምር አጋልጠዋል። ከሰሞኑም ከትግራይ ክልል እየተሰሙ ባሉ መረጃዎች ህወሓት ወደ ጦርነት ለመዝመት ፈቃደኛ ያልሆኑ ልጆችን እንዲዘምቱ ለማስገደድ ወላጆቻቸውን ማሰር መጀመሩን ነዋሪዎችና የባይቶና አባይ ትግራይ ፓርቲ አመራር ተናግረዋል። ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩና ቡድኑ ቢያንስ ከቤተሰብ አንድ ሰው ለውትድርና መላክ እንዳለበት እንደሚያስገድድ ለደህንነቱ ሲል ስሙን መግለጽ ያልፈለገ አንድ የትግራይ ተወላጅን ጠቅሶ ቢቢሲ ዘግቧል። ልጅህን አምጣ ብለውት ማምጣት ስላልቻለ አባቴን ለአንድ ወር አሰሩት የሚለው ወጣቱ በኋላ ላይ ወንድሜን እንዲያመጣ ለቀውት የነበረ ቢሆንም አሁን አባቴ ስላለበት ሁኔታ የማውቀው ነገር የለም፣ ለመጨረሻ ጊዜ በስልክ ባገኘሁት ወቅት በእስር ላይ ነበር ሲል ተናግረዋል። ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት እንደሌለውና የመሄድ ፍላጎት ካለውም ፍቃድ ሳይጠይቅ ሊሄድ እንደሚችል የሚናገረው ይህ ወጣት 18 ዓመት የማይሞላት ሴት ልጁን ወደ ጦር ሜዳ ባለመላኩ አጎቱም ጭምር ለእስር ተዳርጓል ማለቱን ዘገባው አክሏል። ህወሓት ለመዝመት ፈቃደኛ ያልሆኑ ልጆችን ወላጆችን ማሰር ከመጀመሩ በፊት ሰዎችን አስገድዶ ወደ ጦር ሜዳ ይልክ እንደነበር የጠቀሰው የቢቢሲ ዘገባ ይህ አላስኬድ ሲላቸው ወላጆችን ብንይዝ ወደ ትግል ይገባሉ በሚል እንደ ህግ መውረዱን ወጣቱን ዋቢ አድርጎ አስነብቧል። በክልሉ የሚንቀሳቀሰው የተቃዋሚ ፓርቲ የሆነው የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በረሀ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጸዋል። እኛ ቤት ሁሉም ስደት ላይ ናቸው የሚሉት ኃላፊው ከ18 ዓመት በታች የሆነችው እህታቸው ለምን ወደ ትግል አልሄደችም በሚል እናታቸው እንደታሰሩ ተናግረዋል። ትግል መሄድ አለመሄድ የግል ምርጫ ነው። ወደ ትግል አልወጣህም ተብሎ ወላጅን ማሰር ግን በዓለም ታይቶ የማይታወቅ ነው ያሉም ሲሆን የትግራይ ህዝብ በሙሉ ረሃቡ፣ ችግሩና መደፈር ሳያንሰው አሁን ደግሞ የኔ በሚላቸው ካድሬዎች መንገላታቱ ያሳዝናል ማለታቸውንም ነው ቢቢሲ በዘገባው ያመለከተው።
ለሀገራዊ ምክክሩ የተሾሙት ኮሚሽነሮች ከፖለቲካ ንክኪ ነፃ ሊሆኑ እንደሚገባ ዶክተር ራሄል ባፌ አሳሰቡ። በዚህ ሀገራዊ ምክክር ዙሪያ ከጣቢያችን ጋር ቆይታ ያደረጉት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ከተመረጡት ምክክር ኮሚሽነሮች መካከል ጥያቄ የሚነሳባቸው አካላት መኖራቸውን በመጥቀስ ለሀገራዊ ምክክሩ የተሾሙት ኮሚሽነሮች ከፖለቲካ ንክኪ ነፃ ሊሆኑ ይገባል ሲሉ አሳስበዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
በሀገሪቱ ለሚስተዋሉ ፖለቲካዊ አለመረጋጋቶችና ማህበራዊ ቀውሶች እልባት ይሰጣል በሚል ተስፋ የተጣለበትን ብሔራዊ ምክክር ለማካሄድ የተቋቋመው ኮሚሽን ገለልተኛ አይደለም የሚሉ ቅሬታዎች በተለያዩ አካላት ይነሳበታል። በዚህ ጉዳይ ላይ ቅሬታውን ያቀረበው የፖለቲካ ፓርቲዎች የጋራ ምክር ቤትም የምክክር ኮሚሽኑን ለማቋቋም የተደረገው ሂደት ግልጽነት የጎደለው፣ ገለልተኛና አካታች አይደለም ሲል ጥያቄ ሲያነሳ ቆይቷል። በሀገራዊ ምክክሩ ዙሪያ ከአባይ ቴሌቪዥን ጉዳያችን ፕሮግራም ጋር ቆይታ ያደረጉት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ ለሀገራዊ ምክክሩ የተሾሙት ኮሚሽነሮች ከፖለቲካ ንክኪ ነጻ ሊሆኑ ይገባል ሲሉ አሳስበዋል።
የተወሰኑ ማስተካከያዎች ተደርገዋል። ትንሽ ደግሞ አንዳንድ ነገሮችን ማስተካከል በሚቻልበት መልኩ በደንቦች፣ በመመሪያዎች ማስተካከል በሚቻሉ መልክ ትንሽ opening ኦች አሉት አዋጁ። ይህም በጎ ጎኑ ነው። በዛ መልኩ ሳንናበብና ሳንግባባ just ከ kick off በፊት፣ commissioners ወደ ስራ ከመግባታቸው በፊት የመግባባትና የመተማመኑ ነገር በጣም ወሳኝ ነበር። ለምን የብሔራዊ መግባባት መነሻው እኮ መደማመጥና በሁለት side መነጋገር መቻል ነበር። እኛ ያጋጠመን በመንግስት በኩል መንገር እንጂ መስማት አይፈለግም ነበር። ስለዚህ በጣም ሰማን ሰማን፣ ደግሞ ሀሳቦችንም feedback ሰጥተን ግን አልተደመጡም። Still ተሞከረ፣ ግን በጣም የተወሰኑ include ተደርገዋል። በጎ ጎኑንም ማስቀመጥ ስላለብን misunderstanding ነው ብዬ ነው ወስዳለሁ። እኔ እንዲያውም አሁን ከአፈ ጉባኤ ጋር ያደረግነው ስብሰባ ክቡር ፍትህ ሚኒስትሩም የተገኙበት ያልተናበብንበት ያልተግባባንበት ምንድን ነው፣ እሱ ላይ እናውራ ነበር ስብሰባችን። እና እኔ ማስበው ምንድን ነው ያላዩበት angle ሊኖር ይችላል። እነሱ አይተው እኛ ያላየንበት፣ እኛ አይተን እነሱ ያላዩበት ካለ እንነጋገር ነበረና ሀሳቤው አሁን ወደ መጀመሪያው ሀሳብ ልመለስና ኮሚሽነሮች ተመረጡ። Commissioners ሲመረጡ individual እይታ አይደለም፣ ግን ከሀገር እና ከህዝብ context አኳያ በማየት at least ከፖለቲካ ንክኪ ነፃ ቢሆኑ፣ ቢያንስ በቀደመው ኢህአዴግ ስርዓት ያላገለገሉ ቢሆኑ እና ኢትዮጵያ 120 ሚሊዮን ህዝብ ይዛ እንደው ንክኪ የሌላቸውን 11 ሰዎች አናገኝም ብዬ አላስብም። እናገኛለን በእርግጠኝነት።
ከኮሚሽነሮቹ መካከል ጥያቄ የሚነሳባቸው አካላት መኖራቸውን የጠቀሱት የጋራ ምክር ቤት ሰብሳቢዋ የኮሚሽነሮቹን ማንነት ለመግለጽ ባይወዱም ለሕዝቡ እምነት መፍጠር ባልተቻለበት ሁኔታ ምክክሩ ውጤታማ ሊሆን አይችልም ሲሉ ተናግረዋል።
ለምሳሌ በኢህአዴግ ዘመን የሰሩትን ማካተት፣ boldly ደግሞ ተሿሚም ሆነው በግልጽ ወገንተኛነት ከብልጽግና ጋር እየሰሩ ያሉ ባይካተቱ fair ይሆናል። ለምን ቅድም ያልኩትን አመኔታ ይፈጥሩ ነበር። አሁን አይደለም ነፍጥ ላነገበው በሰላማዊ ትግል ለቀረብ ነው ለእኛም እምነት መፍጠር አልቻሉም በዚህ ጉድለት። ስለዚህ ይሄ እምነት አለመፍጠር ምን ያህል ዋጋ እንደሚያስከፍላት ሀገሪቱን ማየት የቻሉ አይመስለኝም። ይሄን ደግሞ የምለው አሁን እኔ እነዛ ለምሳሌ የተመረጡ ኮሚሽነሮች ብቁ ስላይደሉ አይደለም፣ ብቁ ናቸው። Recommend የምናደርጋቸው በአብዛኛው የምናውቃቸው በጣም የምናከብራቸው experience ም knowledge ም በቂ ከበቂ በላይ ያላቸው ናቸው። ግን የህዝቡ እይታ ይወስናል። ይሄ አሁን like research እንደ መስራት እንደ ጥናት አይደለም። ህዝቡ መነሻው አመኔታ መፍጠር መቻል ነው። እውቀት መፍጠር አይደለም፣ አመኔታ። ስለዚህ አመኔታውን ማግኘት የምንችለው በዛ አግባብ ስለሆነ ያ ይስተካከል ነው የኛ ጥያቄ። ከተስተካከለና ቅድም እንዳልኩ ከታየ በተግባር ነፍጥ አንጋቢም ሊመጣ ይችላል። እነዚህ አሁን በራሳቸው ከሂደቱ ወይም ከብሔራዊ መግባባቱ ጉዳይ ወጥተናል የሚሉ ፓርቲዎች እንኳን convinced ሆነው ይመጣሉ። ያ ካልሆነ ውስጥ ያለው ይወጣል፣ ማይቀር ነው እና እዚህ ላይ ትልቁን ድርሻ የሚወስደው መንግስት።
ዶክተር ራሄል አያይዘውም ጥያቄ የሚነሳባቸው አካላትን ለማጥራት ከመንግስት ጋር እየመከርን ነው ያሉ ሲሆን በምክክሩ ላይ የሚነሱ ስጋቶችን ለማስወገድ እየሰሩ መሆኑንም ገልጸዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳርሶራም ተሾመ መረጃዎችን ይዘዋል። ተከታትለን መለስ።
በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ።
የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ ሰኞ በአዲስ አበባ በተከበረው የኢድ አል ፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ የሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ዛሬ ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኦቴ በኢድ አል ፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንደፈነዳና ሁከትና ብጥብጥ እንዲፈጠር ማድረጉን መርማሪ ፖሊስ ገልጿል። ተጠርጣሪው በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበረና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው 3 አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ ውስጥ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ተለዋጭ ቀጠሮ መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አካባቢ በርካታ የጸጥታ ኃይል አሰማራች። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በምትገኘው የማርሳቢት ግዛቷ ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ በሺዎች የሚቆጠሩ ፖሊሶችና የጸጥታ ኃይሎች መሰማራታቸው ተገልጿል። በማርሳቢት ለተፈጠረው የጸጥታ ችግር መንስኤ ድርቅ፣ ፖለቲካዊ ቅስቀሳና በግጭት ከምትታመሰው ኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ሲል የኬንያ መንግስት ገልጿል። የኬንያ የሀገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር ማዋሉንም ተናግረዋል። የኬንያ መንግስት በማርሳቢት የጸጥታ ኃይል ከማሰማራት በተጨማሪም ለአንድ ወር የሚቆይ የሰዓት እላፊ እወጃ እንዲሁም ትጥቅ እንደሚያስፈታም ገልጿል። በማርሳቤት ከተማ በቅርቡ የተፈጸመውን ግድያ አረመኔያዊ ሲል የኬንያ መንግስት ያወገዘም ሲሆን በዚህም የአካባቢው አስተዳዳሪ ተገድለዋል። የኢትዮጵያ ምርት ገበያ 58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን ገለጸ። የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት 7 ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገልጿል። የኦሮሚያ ክልል ግን ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶች ናሙና መቀበያና የምርት መቀበያ ማዕከሎች ያሉት ሲሆን ከነዚህም ውስጥ 7ቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬት ኮሚኒኬሽን ስራ አስኪያጁ አቶ ነጻነት ተስፋዬ እንደገለጹት የኦሮሚያ ክልል ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ 7 የምርት ገበያዎቹ እንደታሸጉ ገልጸው እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞቹንም ለምን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ ገልጸዋል። ለጉዳዩ ዘላቂ መፍትሄ ለመስጠትም ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቀ መሆኑን አቶ ነጻነት መግለጻቸውን አልአይን ዘግቧል። በጦርነቱ ምክንያት ወላጆቻቸውን ያጡ ህጻናትንና ጾታዊ ጥቃት የደረሰባቸውን ወገኖች ለመርዳት የሚያስችል ፕሮጀክት ይፋ ሆነ። የተባበሩት አማራ በጎ አድራጎት ልማት ማህበር በሰሜኑ ጦርነት ምክንያት ወላጆቻቸውን ያጡ ህጻናትንና ጾታዊ ጥቃት የደረሰባቸውን ወገኖች ለመርዳት የሚያስችል ፕሮጀክት ይፋ ያደረገ ሲሆን የፕሮጀክቱ ማስጀመሪያ መርሃ ግብር በአዲስ አበባ ተካሂዷል። በመክፈቻ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የማህበሩ ምክትል የቦርድ ሰብሳቢ ዶክተር አሰፋ አዳነ የፕሮጀክቱ ዓላማ በከፍተኛ ችግር ውስጥ የሚገኙ በአስር ሺዎች የሚቆጠሩ ህጻናትንና የጾታዊ ጥቃት ሰለባዎችን ለመርዳት እንደሆነ ተናግረዋል።
የምናገኘው አንዳንድ ነገር ህጻናቶችን ባሉበት ቢቻል ባሉበት ካልሆነ ደግሞ የህጻናት ማሳደጊያ ከፍተን ህጻናቶችን ለማስተማር እቅዳለን። ምክንያቱም ዛሬ እነዚህን ህጻናቶች የማንረዳ ከሆነ ነገ ሀገር ሲወረር የትኛው ወላጅ ነው ልጁን ሜዳ ላይ ትቶ ሀገር ለማዳን የሚመጣው? ምክንያቱም አሁን ከጦርነት ተርፈው የመጡ ወላጆች ጓደኞቻቸው በጦርነት ሙተው የነሱ ልጆች ሜዳ ላይ ተበትነው ሲያዩ ነገ አገር ለማዳን የሚዘምት አይኖርም። ነገ አገር ለማዳን በቆራጠኝነት የሚሄድ አይኖርም። ነገ አገር ለማዳን ቢሄድ ልጆች እኮ ምንም ችግር አይገጥማቸውም ብሎ የሚነሳ ማህበረሰብ እንዲኖር ለማድረግ ነው ይህን ዓላማ ሰንቀን ይህን ፕሮግራም የከፈት ነው። የሚመለከተው ክፍል ይህን ጉዳይ አይቶ ተመልክቶ በውጭም በውስጥም ያለ ሃይማኖት ሳይገድበው፣ ጾታ ሳይገድበው፣ ዘር ሳይገድበው ለሀገር የሞቱ ልጆች ናቸውና እነዚህን ልጆች በማስተማር፣ እነዚህን ልጆች በመርዳት በኢትዮጵያ በተለይ በአማራ ክልል 12500 ህጻናት ያለ ወላጅ ቀርተዋልና ሜዳ ተበትነዋልና ያልሆነ ሁኔታ ሆነዋልና እነዚህን ልጆች በማሳደግና ለሀገር ዜጋ እንዲሆኑ፣ ጠቃሚ ዜጋ እንዲሆኑ የበኩላችሁን ትብብር እንድታደርጉልን ጥሪ እናደርጋለን።
በአዲስ አበባ በራስ ሆቴል በተካሄደው በዚህ የመክፈቻ መርሃ ግብር ላይ የማህበሩ አመራሮችና አባላት እንዲሁም የመንግስት ኃላፊዎችና ባለሀብቶችን ጨምሮ ጥሪ የተደረገላቸው የተለያዩ አካላት ተገኝተዋል።
ነገ የሚከበረውን የአርበኞች ቀን ምክንያት በማድረግ በብሔራዊ ቤተ መዛግብትና ቤተ መጻሕፍት የፎቶ አውደ ርዕይ ተከፈተ። የኢትዮጵያ ጀግኖች አርበኞችን የሚዘክር የፎቶ አውደ ርዕይ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ተከፍቷል። በአውደ ርዕዩ ከአድዋ ድል በኋላ የነበሩ ታሪኮችን የሚያሳዩ ፎቶዎች፣ ደብዳቤዎችና የአርበኞች ፎቶዎችም ለእይታ ቀርበዋል። ይህ አውደ ርዕይ ጀግኖች አርበኞች ሀገርን ለማስቀጠል የከፈሉትን ዋጋና በአንድነት መሻገር የማይቻል ችግር እንደሌለ ለትውልዱ ለማስተማር ዓላማው ያደረገ ነው። የጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ጀግኖች አርበኞች ዋጋ ከፍለው ሀገር እንዳስቀጠሉ ሁሉ የአሁኑ ትውልድም ከአርበኞች አንድነትን፣ ፍቅርንና መቻቻልን ተምሮ የሚያጋጥሙ ፈተናዎችን በአንድነት ሊሻገር ይገባል ብለዋል። በነገው ዕለት በሚከበረው 81ኛው የአርበኞች ቀንም ከ50 ዓመት በኋላ የመከላከያ ሰራዊት ተገኝቶ አበባ እንደሚያስቀምጥ ልጅ ዳንኤል ጆቴ ተናግረዋል። የፎቶ አውደ ርዕዩ ከዛሬ ጀምሮ እስከ ሚያዝያ 28 ቀን ለጎብኚዎች ክፍት ይሆናል ተብሏል።
በህወሓት ወረራ ምክንያት ከአምስት ወረዳዎች ተፈናቅለው በደባርቅ ከተማ የሚገኙ ዜጎች ወደ ቀያቸው እንዲመልሳቸው መንግስትን ጠየቁ። በአማራ ክልል ሰሜን ጎንደር ዞን አምስት ወረዳዎች አሁንም ድረስ በህወሓት ቁጥጥር ስር መሆናቸውን ከየወረዳዎቹ ተፈናቅለው በደባርቅ ከተማ የተጠለሉ ነዋሪዎች ተናግረዋል። የአምስቱን ወረዳዎች ተፈናቃዮችን ወክለው ድምፃቸውን ለአባይ ቴሌቪዥን ያሰሙት ኮሚቴዎች የክረምት ወቅት በመምጣቱ መንግስት ህወሓትን በማስለቀቅ ወደ ቀያችን ይመልሰን ሲሉ ጠይቀዋል። ፍቅርተ ከበደ።
ታጣቂ ቡድን በወረራ ከያዛቸው የአማራ ክልል ዞኖች ውስጥ የሰሜን ጎንደር ዞን አንዱ ሲሆን በዚህ ዞን ውስጥ እስካሁን አምስት ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ከአካባቢው የተፈናቀሉ ነዋሪዎች በተደጋጋሚ ሲገልጹ መቆየታቸው ይታወሳል። በዚህ ወረራ ምክንያት ታዲያ ቀያቸውን ለቀው ወደ ደባርቅ ከተማና አካባቢው የሸሹ ነዋሪዎች የክረምት ወቅት እየመጣ ስለሆነ መንግስት ህወሓትን አስለቅቆ ወደ ቀያችን ይመልሰን ሲሉ አምስት ወረዳዎችን ወክለው የመጡ ኮሚቴዎች ለአባይ ቴሌቪዥን ተናግረዋል። የኮሚቴው ሰብሳቢ የሆኑት አቶ ሚሊዮን ታደሰን ጨምሮ ሌሎች የኮሚቴው አባላት እንደተናገሩት ታጣቂ ቡድኑን ሸሽተን ወደ ደባርቅ ከተማና አካባቢው ብንመጣም በቂ መጠለያ ባለመኖሩ ተቸግረናል ሲሉ ገልጸዋል።
ከማይጸብሪ ተፈናቅዬ የመጣሁ ተፈናቃይ ነኝ እኔ። ሐምሌ 6 ነው የተፈናቀል ነው የመጣ ነው። ደባርቅ ዙሪያ ነው የከረም ነው። ዞሮ ዞሮ ከአምስት ወረዳ፣ አምስት ወረዳ ማለት አደርቃይ ቅድም ተገልጿል በግልጽ፣ አደርቃይ፣ ምዕራብ ጠለምት፣ ምስራቅ ጠለምት፣ የከተማ ማይጸብሪ አስተዳደር ከተማ እና ዲማ ፍየል ውሃ የሚባሉ ጭምር አሉ ማለት ነው። እስከ ሜዳ ምድረ ሐሙሽ የሚባል አካባቢ ጠላት ነው ተቆጣጥሮት ያለው። ይሄ አካባቢ በፍጥነት ማህበረሰቡ በእርግጥ መንግስት መልሶ ወደ ነበርንበት ወደ ቦታችን ወደ ቀያችን ብንገባ የመንግስት ሸክም እየቀለለ ነው የሚሄደው፣ ይቀላል። ሰሜን ጎንደር ነው ይታወቃል ሀገሩ፣ ደንበራችን ተከዜ ነው፣ ማንነታችን አማራ ነው።
በቂ መጠለያ እንኳን የለውም። በዳስ ላይ ነው ያለ። ዝናብ ሲመጣ ተገነጣጥሎ ይሄዳል። ስለዚህ መጠለያ የለውም፣ በቂ ምግብ የለውም። ምግብ በአንድ ወር ውስጥ 15 ኪሎ ግራም ይደርሳል። ይህ 15 ኪሎ ግራም በተባለለት ጊዜ እንኳን አይመጣም።
አሁን ከተማ መተን ነው ልብስ የቀየርነው በቅማል ነው። ደሞዝ የለውም። ምንሻው ፋኖ ደሞዝ የለውም። ልዩ ኃይሉና መከላከያው ደሞዝ ያለው እኮ በወቅቱ አይደርስም። የሁለት ቀን እግር ጉዞ ነው። የሰራዊት ተሰቃይቷል። ከዚህ ውጭ ከዛ ውስጥ የቀሩት አጣብቂ ውስጥ የቀሩ ወገኖች አሉ። አጣብቂ ውስጥ የቀሩ ወገኖች ማለት በዚህ የማይገባላቸው በዛ በጠላት የተፈረጁ፣ የኛ ደግሞ ወገን ሆነን በወገን መድኃኒት ቀለብ እንዳይደርስ ደግሞ ጠላት ይዞት የሚገርመው በክላሽ ጥይት ትደርሳለች። ጠላትና ወገን ያለው እነሱ አድርቃይ ላይ ያሉ፣ የኛ ሰራዊት በረማርያም ላይ ያለ።
መንግስት በማያውቀው ደረጃ እንግዲህ እዛ ወረዳ ውስጥ ያሉ ማህበረሰቦች በጠላት እጅ ታፍነው ያሉ፣ እናንተ የብልጽግና ናችሁ፣ ቅድም ሲጠቀስ እንደነበረው አንተ የፋኖ ቤተሰብ ነህ፣ አንተ የሚሊሻ ቤተሰብ ነህ እየተባሉ የሚገደሉ አድራሻቸውን የሚጠፋበት ሁኔታ አለ። ከመንግስት ጋር ተከትሎ መጥቶ በደባርቅ ዞን ላይ በመጠለያ ላይ የሚገኘው ያለው ወገን ደግሞ በቂ አቅርቦት የለውም። መንግስት የሚያቀርብለት አለ፣ በየወሩ ይመጣል፣ ግን በቂ አይደለም። ህዝብ ማህበረሰባችን የሚፈልገውም እሱም አይደለም። ማህበረሰባችን የሚፈልገው በቀጥታ መንግስት ወደ ቀያውን በአስቸኳይ እንዲመልስ።
የኮሚቴ አባላቱ ጨምረውም ታጣቂው የህወሀት ቡድን አካባቢውን ለቆ እንዲወጣ ባለድርሻ አካላትና መንግስት ትኩረት እንዲሰጡት መገናኛ ብዙሃን የበኩላቸውን ሚና በመወጣት ለሰሜን ጎንደር ዞን ተፈናቃይ ህዝብ ትኩረት ሊሰጡት ይገባል ሲሉም ጥሪ አቅርበዋል።
ስጋት አለ። እንደ አዲስ እየተደራጀ ነው ያለውና የሌለው ኃይሉም እያሰባሰበ ወደ አካባቢው እያስጠጋ ነው። እንግዲህ የሽብር ቡድን ሁለተኛ ኢትዮጵያ ተቆጣጥሮ መንግስት ለመሆን አይደለም፣ አጥፍቶ መጥፋት ነው። አጥፍቶ ጠፊ ነው። አጥፍቶ ጠፊ ደግሞ ርህራሄ የለም።
ወደ ቦታው መመለስ ይፈልጋል ህብረተሰቡ። ከተመለሰ በኋላ ደግሞ ማቋቋሚያ
ጊዜ መስጠት አያስፈልገው። ከዚህ በላይ ጊዜ መስጠት አያስፈልገው። ምክንያቱም ይሄ ኃይል በድርድር ለቀህ ውጣ ቢባልም ለቀህ አይወጡ። ምክንያቱም ይታወቃሉ ባህሪያቸው።
እነሱ ወደው ካልወጡ፣ ወደው ከተከዜ ተሻግረው ካልሄዱ እኛም መንግስትም በጦርነት ገፍቶ አካባቢያችን ነፃ እንዲያወጣልን፣ በሰላም እንኖር፣ ቀያችን እንድንገባ፣ ከችግር ከእርዛት እንዲታደገን መንግስት በማለት ስለላከን ይሄ ደግሞ ለሚመለከተው አካል ለመንግስትም ልናቀርብ፣ ለሚዲያዎችም ማህበረሰብ አንቂዎችም አውቀው ድምጽ ለሰሜን ጎንደር እንዲሆን።
ውድ ተመልካቾቻችን አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ሸዋልን በሐረር ከግንቦት 1 እስከ ግንቦት 3 ቀን እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታወቀ። ከኢድ እስከ ኢድ ጥሪን ተከትሎ ከተዘጋጁ መርሃ ግብሮች መካከል ሸዋልን በሐረርና በጅግጅጋ ከተማ የሚካሄደው ሀገረ መንግስት ግንባታና የዲያስፖራው ሚና በሚል ርዕስ የተዘጋጀው ሲምፖዚየም ይገኙበታል። በጅግጅጋ ከተማ የሚካሄደው ሲምፖዚየም በመጪው ቅዳሜ ሚያዝያ 29 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ጀምሮ የሚካሄድ ሲሆን ሸዋልን በሐረር ደግሞ ከግንቦት 1 እስከ ግንቦት 3 ቀን ድረስ በሐረር ከተማ ይካሄዳል። በዚህም ከኢድ እስከ ኢድ ጥሪን ተከትሎ ወደ ሀገር ቤት የመጡ በመድረኩ ላይ መሳተፍ የሚፈልጉ ዲያስፖራዎች መምጣት የሚችሉ መሆኑን ኤጀንሲው አስታውቋል።
ከፍተኛ የትምህርት ተቋማት የወጪ ቅነሳ መርህን እንዲከተሉ ገንዘብ ሚኒስቴር አሳሰበ። ገንዘብ ሚኒስቴር ከፍተኛ የትምህርት ተቋማት የመንግስት በጀት ውጤታማ በሆነ መንገድ ጥቅም ላይ እንዲያውሉና ፍሬያማ የፋይናንስ አስተዳደር ስርዓት እንዲሰፍን የሚያስችላቸውን የወጪ ቅነሳ መርህን እንዲከተሉ አሳስበዋል። የፌዴራል ባለበጀት መስሪያ ቤቶች የ2015 በጀት ዓመት ሲገመገም የገንዘብ ሚኒስትሩ አህመድ ሽዴ እንዳሳሰቡት የወጪ ቅነሳ ጉዳይ የ2015 በጀት ዓመት የትኩረት አቅጣጫ መሆኑን ጠቁመዋል። በበጀት ዓመቱም አዳዲስ የግንባታ ፕሮጀክቶች እንደማይኖሩና ዩኒቨርሲቲዎች ያላቸው ንብረት ታውቆ በአንድ የመረጃ ቋት ውስጥ እንዲካተት ተደርጎ የገንዘብ ሚኒስቴር ከፕላንና ልማት ሚኒስቴር ጋር በመሆን በቀጣይ የቁጥጥር ስርዓት እንደሚዘረጉም አስረድተዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው የካፒታል ፕሮጀክቶች ላይ የሚታዩ ክፍተቶችን ለማስተካከል የተለያዩ ስራዎች እየሰራ መሆኑን ጠቅሰው የፋይናንስ ስርዓቱን በሕጉ መሰረት ተግባራዊ ባላደረጉ የተቋማት ኃላፊዎችና ባለሙያዎች ላይ እርምጃ መወሰድ መጀመሩንም አሳውቀዋል። ከፍተኛ የትምህርት ተቋማቱ በገንዘብ ሚኒስቴር ከተቀመጠላቸው የበጀት ጣሪያ በላይ ማስቀመጣቸውም ተገልጿል። ቅሬታቸውም ለበላይ አካል እንዲቀርብ አቅጣጫ የተቀመጠ ሲሆን በከፍተኛ ትምህርት ተቋማት ውጤታማ የስራ አፈጻጸም እንዲኖር የቁጥጥር ተግባር ተጠናክሮ እንደሚቀጥል መገለጹንም ከሚኒስቴሩ ያገኘነው መረጃ ያመለክታል።
የቤንሻንጉል ጉሙዝ ክልል ምርጫን በዚህ ዓመት ለማጠናቀቅ ማቀዱን ምርጫ ቦርድ ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ በአብዛኞቹ የምርጫ ክልሎች ምርጫ ባለመካሄዱ እስካሁን መንግስት መመስረት ባልቻለው ቤንሻንጉል ጉሙዝ ክልል የሚደረገው ምርጫ በበጀት ዓመቱ መጨረሻ ላይ ለማጠናቀቅ ማቀዱን አስታውቋል። የስድስተኛው አጠቃላይ ምርጫ የአፈጻጸም ሪፖርቱን ባሳለፍነው ቅዳሜ ለሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲያዊ ጉዳዮች ቋሚ ኮሚቴ ያቀረበው ምርጫ ቦርድ ከቋሚ ኮሚቴው ስላልተጠናቀቁ ምርጫዎች ጥያቄ ተነስቶለታል። ከቋሚ ኮሚቴው ለተነሱ ጥያቄዎች ምላሽ የሰጡት የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በአማራ ክልል 6፣ በአፋር ክልል 5፣ ኦሮሚያ ክልል 7፣ በደቡብ ክልል ደግሞ 2 ምርጫ ክልሎች ላይ ምርጫ እንደሚደረግ ወይም እንደሚደገም ገልጸዋል። ይሁንና ከነዚህ ክልሎች በተለየ ሁኔታ በቤኒሻንጉል ጉሙዝ ክልል በ17 ምርጫ ክልሎች ላይ ምርጫ እንዳልተካሄደና በዚሁ ምክንያት መንግስት መመስረት እንዳልተቻለ መናገራቸውን ሪፖርተር አስነብቧል። ቦርዱ የቤኒሻንጉል ጉሙዝ ክልልን ምርጫ በተቻለ መጠን በተያዘው በጀት ዓመት ለማጠናቀቅ እየሞከረ መሆኑንም ተናግረዋል። አምባሳደር ስለሺ በቀለ በኢትዮጵያና በአሜሪካ መካከል ያለውን ግንኙነት ለማሻሻል እንሰራለን አሉ። በአሜሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ስለሺ በቀለ ከዋሽንግተን ዲሲ ኤምባሲ ዲፕሎማቶችና ሰራተኞች ጋር ትውውቅ አድርገዋል። በትውውቅ ወቅት አምባሳደር ስለሺ እንደገለጹት የሚስዮኑ ባልደረቦች ዋና ትኩረት ዘመናትን ያስቆጠረው የኢትዮጵያንና የአሜሪካን ዲፕሎማሲያዊ ግንኙነት የበለጠ እንዲሻሻል ሁሉን አቀፍ ጥረት ማድረግ ላይ ይሆናል። በዲያስፖራ ተሳትፎ፣ ህዝብ ለህዝብ የቴክኖሎጂ ሽግግር፣ ንግድና ኢንቨስትመንት፣ ገጽታ ግንባታ፣ ቱሪዝምና በሌሎች ዘርፎች ያለውን ትብብር ማጎልበት እንደሚገባም ገልጸዋል። የሚስዮኑ ባልደረቦች በበኩላቸው የሀገራቱን ግንኙነት ዘመናትን ያስቆጠረውን ዲፕሎማሲያዊ መስተጋብር የሚመጥን እንዲሆን ከመቼውም ጊዜ በላይ በሙሉ አቅም እንደሚሰሩ መናገራቸውን ከኤምባሲው የተገኘው መረጃ ያመለክታል። ሰሜን ኮሪያ በ5 ወራት ውስጥ ለ14ተኛ ጊዜ የባሊስቲክ ሚሳኤል አስወነጨፈች። ሰሜን ኮሪያ ወደ ምስራቃዊ የባህር ዳርቻዋ ባሊስቲክ ሚሳኤል ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። የሴኡል ወታደራዊ አመራሮች እንዳስታወቁት ሰሜን ኮሪያ የባሊስቲክ ሚሳኤሉን በፒዮንግያንግ ሱናን አካባቢ ከጠዋቱ 12 ሰዓት አካባቢ ሲሆን፣ የደቡብ ኮሪያ ወታደራዊ አመራሮች ሰሜን ኮሪያ ያስወነጨፈችው አዲሱ የባሊስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩን ያስታወቁ ሲሆን፣ ሚሳኤሉ በሰዓት 13119 ኪሎ ሜትር የሚጓዝ መሆኑን አስታውቀዋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ከቀናት በፊት በተከበረው የሀገሪቱ ጦር ኃይሎች ምስረታ ቀን ላይ ባደረጉት ንግግር ፒዮንግያንግ አሁንም ቢሆን የኒውክሌር ጦር መሳሪያ እድገትን ለማፋጠን ጠንክራ ትሰራለች ማለታቸው ይታወሳል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።
Habitat for Humanity ኢትዮጵያ ለተለያዩ ችግሮች ተጋላጭ ለሆኑ፣ ገቢ ለሌላቸው፣ በዝቅተኛ ገቢ ለሚተዳደሩና በተጨናነቁ ጎስቋላ መጠለያ ውስጥ ለሚኖሩ ወገኖች መኖሪያ ቤት በመስራት እንዲሁም በንጹህ ውሃና መጸዳጃ ቤት እጦት ለተለያዩ በሽታና መሰል ማህበራዊ ችግሮች ለተጋለጡ ቤተሰቦች በተለይም የቤተሰብ መሪ ለሆኑ ሴቶች ቤት እንዲኖራቸው የውሃ አገልግሎት መስጫና መጸዳጃ ቤት በመገንባት የተሻለ ኑሮ እንዲመሩ እያደረገ ይገኛል።
ጣራም የለውም ነበር። በየአመቱ እንትን ላስቲክ እየገዛው ነበረ። በጣም ያፈሳል። ለምኝታ ማታ እንኳን ያስቸግረን ነበር። አሁን በጣም ጽድት ያለ ነው፣ እግዚአብሔር ይመስገን። ልጆችም እንደልባቸው ደስተኛ ሆነው ጓደኛም ቢያመጡ በጣም አመሰግናለሁ። እድሜ ጤና ይስጣቸው። እንደኔ ላሉት ደግሞ ደጋግመው እንዲሰሩ ተስፋ አለኝ።
Habitat for Humanity እነዚህ አጋዥ የሌላቸው ወገኖችን በመርዳት ድህነትን ለመቀነስ እያደረገ ያለውን ጥረት በመደገፍና ማህበራዊ ኃላፊነቱን በመወጣት በአጋርነት አብረን እንስራ ሲል በአክብሮት ይጠይቃል።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።